ወንድም፣ ስሜ ሱዛን ይባላል። የመጽሐፍ ቅዱስ ተማሪ ነኝ። በንግግርህ ውስጥ ስለ ነቢዩ ሞት ተናግረሃል። ሙሳና ሙሐመድ ተፈጥሯዊ ተመሳሳይ ሞት ነው የሞቱት ብለሃል። ከቁርአን እንደተረዳሁት ሙሐመድ ከአንድ ሚስት በተሰጠው መርዝ ነው የሞተው። እሱ እውነተኛ ነቢይ ከሆነ የተሰጠው መርዝ እንዴት ማወቅ አልቻለም?
እህት ነቢዩ ሙሐመድ የሞቱት ሞት የተለመደ ነው ማለቴን ተናግራለች። ግን እሷ እንደምትለው ቁርአን ከሚስቶቻቸው ውስጥ አንዷ መርዝ እንደሰጠቻቸው አውቃለሁ ብላለች። እህት፣ ቁርአኑ ይኸውና፣ ከቁርአን አያቶች ውስጥ ከሚስቶቻቸው በአንዷ መርዝ ተሰጥቷቸዋል የሚለውን እንድታመጪልኝ እፈልጋለሁ። በቁርአን ውስጥ በየትኛውም ቦታ ከሚስቶቻቸው በአንዷ መርዝ ተሰጥቷቸዋል የሚል ንግግር የለም። እንደዚህ አይነት አያ የለም። ምናልባት ይህንን መረጃ ያገኘሽበትን ምንጭ በትክክል ተመልከቺ። የነገረሽ ሰውም ካለ መረጃውን እንዲያቀርብልሽ ጠይቂ። እህቴ፣ ተረድተሽ ከሆነ ለምናገረው ነገር በሙሉ ያ ነገር የሚገኝበትን ቦታ እናገራለሁ። ቁጥር ከዚህ፣ ምዕራፍ ከዚህ፣ ቁጥር ከዚህ፣ ምዕራፍ ከዚህ፣ ቁጥር ከዚህ። በቬዳ ውስጥ ስለ ነቢዩ መሐመድ ስናገርም ቁጥር ሰጥቻለሁ። ከሂንዱ መጽሐፍና ከክርስቲያን መጽሐፍም ቁጥር ሰጥቻለሁ። እኔ ቁጥሩን የምሰጣችሁ እናንተ ቤታችሁ ገብታችሁ check እንድታደርጉ ነው። እየተሳሳተ ነው ካላችሁ ገብታችሁ check ማድረግ ትችላላችሁ። በቁርአን ውስጥ ካሉ 114 ምዕራፎች በየትኛውም ቦታ እንዲህ የሚል ነገር የለም። መልሱ እንደመለስኩ ተስፋ አደርጋለሁ።